በኦሮሞ ብሔረሰብ አስተዳደር ደዌ ሀራ ወረዳ ለረጅም ጊዜያት በተለያዩ ምክንያቶች ግጭት ውስጥ የነበሩ ጎሳዎች እርቅ ማውረዳቸውን የብሔረሰብ አስተዳደሩ አስታወቀ። የሁለቱ ጎሳዎች ስምምነት መፍጠር በአካባቢው የልማትና የመልካም አስተዳደር ስራዎችን ለማሳለጥ አዎንታዊ ሚና እንደሚኖረውም ተገልጿል። መስዑድ ጀማል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በደዌ ሀራ ወረዳ ለረጅም ጊዜያት በተለያዩ ምክንያቶች ግጭት ውስጥ የነበሩ ጎሳዎች በሀገር ሽማግሌዎች እርቅ አውርደዋል። አሚኮ ያነጋገራቸው እርቅ ያወረዱ የጎሳ መሪዎች መገዳደሉ ይብቃን በሚል ያለፈውን በመተው ወደ እርቅ መምጣታቸውን ገልጸው ከዚህ በኋላ ሰላምን በማስፈን ከወረዳውና ከብሔረሰብ አስተዳደሩ ጋር በጋራ እንደሚሰሩ ተናግረዋል።
በፊትም እንደ ወረዳችን ብቻ ሳይሆን እንደ ሀገርም ችግር ሲፈጠር በጋራ ተረባርበን እንደምንሰራ ይታወቃል። አሁንም በመካከላችን የተፈጠረውን አለመግባባት በመቅረፍ ከዚህ ቀደሙ በተሻለ ሁኔታ አብረን እንሰራለን ብዬ አምናለሁ። የሚጠበቅብንን ድርሻም እንወጣለን።
Waan nurraa eegamu bahuu dandeenya jedhee ilaala.
Nu guddifachiise godinni keenya, nu guddifachiise abbaan gadaa keenya, nu guddifachiise maanguddoon biyyaa.
ይህ እርቅ እንዲፈጸም ያደረጉት የዞናችን አመራሮች፣ አባገዳዎች፣ አባቶች አክብረውናል የሚለውን አረጋግጫለሁ። ለወረዳችን እንድንኖር አድርገውናልና አመሰግናለሁ። ለወደፊቱ ደግሞ ሀገር የሚጠብቁ ሰዎች ያድርገን። የሞተው ሞቷል፣ መመለስ አንችልም። ያለነው ግን አብረን ሌሎች ልጆችን እናፈራለን፣ አብረን እንለማለን። ከዞናችንና ከወረዳችን ጋር ተሰልፈን እንሰራለን።
Guddifannaa godina keenya jalatti hiriirree, aanaa keenya jalatti hiriirree, wal hiriirsifnee walitti hin fayyina kan hin jedhu.
የኦሮሞ ብሔረሰብ አስተዳደር ሰላም ካውንስል ጸሐፊ አህመድ ጆሃር የተፈጠረው ሰላም የወረዳው ነዋሪ ለሰላም፣ ለእርቅና ለልማት እንደሚቆም ያሳየበት መሆኑን ጠቅሰዋል።
ዛሬው እርቅ በጣም ከባድ ነበር። ጠቡም አስቀያሚ ነበር። በግለሰብ የተነሳ ወደ ማህበረሰብ ሰፍቶ ልክ ሁለት ወረዳ በሚቆጠር በሚታሰብ ህዝብ ሲዋጋ የነበረ፣ ሲጋደል የነበረበት ሁኔታ አለ። እዚህ ቦታ ላይ የታረቀ እርቅ ምንጊዜም የማይፈታና ችግር የማይደርስበት መሆኑን ስለምናውቅ በጋራ ቁመን ይህን እርቅ ዛሬ መፈጸማችን እኔ ከልብ ደስ ብሎኛል። ወደፊትም በዚህ መቀጠል አለበት የሚል ሀሳብ ነው ያለኝ።
የደዌ ሀራ ወረዳ ዋና አስተዳዳሪ መሐመድ ሷብር ሐጂ በሁለቱ ጎሳዎች መካከል ሰላም መፈጠሩ ከዚህ በኋላ ወረዳው ትልቅ የልማት ቀጠና ሆኖ እንዲቀጥል ያስችለዋል ብለዋል።
እኛ የምንፈልገው ወንድማማችነታችን ነው፣ አብሮ መኖራችን ነው እንጂ ምንም ካሳ ነገር አንፈልግምና በጎረቤቶቻችን፣ በሀገር ሽማግሌ፣ በረከቦት፣ በሃይማኖት አባት፣ በሁላችንም በፍላጎታቸው ከ2 ዓመት በላይ ያልተያዩ ዛሬ ታይቶ ተላቅሶ ተፈቃቅሮ አንድ ላይ አብሮ በልቶ ጠጥቶ የታረቁበት ሁኔታ ነው ያለው። ቀጣይ የኛ ወረዳ ትልቅ የልማት ወረዳ ሆና ትቀጥላለች የሚል ሀሳብ አለኝ።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ አብዱ ጀማል የሁለቱ ጎሳዎች መታረቅ ለወረዳው፣ ለብሔረሰብ አስተዳደሩና ለአጎራባች ወረዳዎች ሰላም የማይተካ ሚና እንዳለው ጠቅሰው ከአሁን በኋላ ሙሉ አቅማችንን ወደ ልማት ማዞር ይገባናል ብለዋል።
አሁን የነዚህ ዛሬ የታረቁት ወንድሞቼ አባቶቼ በጣም ብዙ ጊዜ ልፋት ተደርጎባቸው ይህን እርቀ ሰላም እምቢ ያሉበት ሁኔታ ነበረ። በትንሽ ንግግር ሁለት ሶስት ጊዜ ብቻ በመገናኘት ያን ሁሉ የሰው ሕይወት መጥፋት ረስተን እንታረቃለን ብለው ነው እና የተቀበሉት። ይሄ ለዞናችን ትልቅ ውጤት ነው። Not only ለዞናችን ብቻ አይደለም፣ ለክልላችን መነሻ የሚሆን፣ ከሰላም በኋላ አቅማችንን ሙሉ ወደ ልማት አዙረን ህዝባችንን ከማህበራዊ ፖለቲካዊ ጉዳዮች ተጠቃሚ እንዲሆን የማድረግ ነውና መልካም ስኬት ነው ብዬ አስባለሁ።